ሰላም፣ ይህ የውይይት መጽሔት ዝግጅት ክፍል ከኢትዮ ቲዩብ ጋር በመተባበር እያዘጋጀ የሚያቀርብላችሁ የውይይት መድረክ የመጀመሪያው ክፍል ነው። ውይይት መጽሔት በኢትዮጵያ እየታተመች የምትሰራጭ በፖለቲካዊ፣ በማህበራዊ እንዲሁም በሌሎች ጉዳይ የምታጠነጥን መጽሔት ነች። መጽሔቷ ዘውትር በየ15 ቀኑ ቅዳሜ ገበያ ላይ ትውላለች። በዛሬው ዕለት የመጀመሪያው የውይይት መድረካችን የሚያጠነጥነው ውይይት ወይም በእንግሊዝኛው አጠራር discourse ስለሚለው ጉዳይ የሚወያዩ ሰዎችን በመጋበዝ ነው።
አመሰግናለሁ በፍቃዱ። የዛሬው ርዕሰ ጉዳያችን ውይይትና የውይይት አስፈላጊነት የሚል ይሆናል። በዚህ ርዕሰ ጉዳይ ላይ አስተያየታቸውን እንዲሰጡን ሁለት ሰዎች ጋብዘናል። አቶ ሞላ ዘገየና ዶክተር ቴዎድሮስ ኃይለማርያም ይባላሉ። አቶ ሞላ ዘገየ ታዋቂ የሕግ ባለሙያና ጠበቃ እንዲሁም የውይይት መጽሔት መስራችና managing editor ናቸው። ዶክተር ቴዎድሮስ ኃይለማርያም ደግሞ የታሪክ ተመራማሪና የውይይት መጽሔት አምደኛ ናቸው። ስለዚህ በቀጥታ ወደ ውይይታችን ከመሄዳችን በፊት አቶ ሞላ ውይይት መጽሔት ለምንና እንዴት እንደተቋቋመች አጠር ባለ መልኩ ይገልጹልናል።
አቶ በሪሁን አመሰግናለሁ። የውይይት መጽሔት የተቋቋመበት ዋናው ዓላማ በአሁኑ ጊዜ ብዙዎቻችን በዚህ ሀገር ውስጥ የምናየው፣ የምንሰማው፣ የምንታዘበው ነገር ሶስት የተለያዩ የፖለቲካ አስተሳሰቦች በህብረተሰቡ ላይ ከፍተኛ የሆነ ተጽዕኖ እያሳደሩ መሆኑን ነው። እነዚህ ምንድን ነው? አንደኛው ወገን አሁን ያለው አካሄድ፣ የፖለቲካ አካሄድ ምንም እንከን አይወጣለትም፣ በዚሁ መቀጠል አለበት የሚል ወገን አለ። ሌላው ደግሞ አይ የለም፣ ያለው ተጠግኖም ቢሆን ጥገና ያስፈልገዋል፣ ግን ተጠግኖ ያለው መቀጠል አለበት የሚል ወገን አለ። ሶስተኛው ደግሞ ይሄ በአመፅ መወገድ አለበት፣ አሁን ያለው መንግስት በአመፅ ስርዓቱ መለወጥ አለበት የሚል ወገን አለ። አራተኛው ይሄ silent majority የሚባለው ነው። እንዲህ አይነት ክርክርም ሲደረግ፣ እንዲህ አይነት ነገርም ሲደረግ ምንም ግምት ውስጥ የማይገባው፣ እያንዳንዱ የየራሱን position ሲያራምድም ግምት ውስጥ የማያስገባው አብዛኛው የህብረተሰብ ክፍል አለ። በዚህ የተነሳ አይ ይህ አካሄድ ትክክል አይደለም፣ በህብረተሰባችን ውስጥ የትኛውም መንገድ ቢሆን የትኛውም አካሄድ ቢሆን የህብረተሰቡ ተሳትፎ የግድ ነው። ህብረተሰቡ በሂደቱ ውስጥ መሳተፍ አለበት። ይህንን እያንዳንዱን መንገድ እንመራለን የሚሉ የፖለቲካ መሪዎች ነን የሚሉት ሁሉ ህብረተሰቡን፣ አብዛኛውን የህብረተሰቡን ክፍል፣ በቀጥታ ጉዳዩ የሚመለከተውን የህብረተሰብ ክፍል እግምት ውስጥ ማስገባት አለባቸው። ስለዚህ ይሄንን የህብረተሰብ ክፍል የሚወክል፣ ይሄ የህብረተሰብ ክፍል ሊነጋገርበት የሚችል፣ ሀሳብ ሊሰጥበት የሚችል አንድ የውይይት መድረክ መፈጠር አለበት ከሚል እምነት ነው ውይይት ከነስሙም ውይይት ብለን ይህንን መጽሔት ለማሳተም የወሰንነው።
አመሰግናለሁ። ዶክተር ቴዎድሮስ በዚህ ጉዳይ ላይ በአጠቃላይ እንደው ርዕሰ ጉዳያችን ውይይትና የውይይት አስፈላጊነት ስለሆነ ስለ ውይይት፣ ስለ መጽሔቷ ብቻ ሳይሆን አጠቃላይ ስለ ውይይት የምትለው ነገር፣ የምትጨምረው ነገር ካለ እድል ልስጥ።
እሺ፣ አመሰግናለሁ። ውይይት ያው የተቀደሰ ሀሳብ ነው። በጣም ጥሩ ነገር ነው ውይይት። ምክንያቱም ውይይት ማለት የተለያዩ ሀሳቦች የሚነቁበት፣ የሚንሸራሸሩበት እና የሚጎለብቱበት ዘዴ ነው። ውይይት ሰላማዊ የሰለጠነ ችግር የመፍቻ ዘዴ ነው። የጋራ መግባባት መፍጠሪያ ዘዴ ነው። ደግሞ በማናቸውም መስፈርት ብናየው ውይይት ቀላሉ እንደዚሁም ደግሞ ቀጥተኛውና ዘላቂው የሆነ ማህበራዊ መንገድ ነው እና ውይይት በጣም አስፈላጊ ነው። ይሄ የውይይትን አስፈላጊነት ግልጽ ያደርጋል። ውይይት በሌላም በኩል ደግሞ ህዝብ የስልጣን ባለቤትነት የሚያረጋግጥበት አብይ መንገድ ነው።
ለዚህ ነው ውይይት አስፈላጊ የሚመስለኝ። አንገብጋቢነቱም ወቅታዊነቱም የእንትን የጉልበት አማራጭ ሳይሆን ውይይት በራሱ እብሪትን መግቻና ብሔራዊ መግባባትን መፍጠሪያ መንገድ በመሆኑ።
አመሰግናለሁ። ያው ሁለታችሁም ስለ ውይይት እና ስለ ውይይት አስፈላጊነት የተወሰኑ ነገሮች ነግራችሁናል። የውይይት ባህል ነበረን፣ ውይይት ባህላችን ነው፣ በባህላችን ውስጥ ያለ ነው ካልን ይህን የውይይት ባህል ያገደው፣ እንዳይቀጥል እንዳይዳብር ያደረገው ምክንያት ምንድን ነው? በዚህ ጉዳይ ላይ ነው እንደውም ሰፋ ያለ ውይይት ሰፋ ያለ አስተያየት እንዲሰጥበት የፈለገ ነው። ያንን ችግር በደንብ እንድንለይና ወደፊት እንድንሄድ ካስፈለገ በእኔ ግምት።
እንግዲህ ከጀመርኩት ልቀጥልና ወደዚሁ እመጣለሁ። የውይይት ባህል ከቶ አልነበረንም ማለት ይሄ ሀገር በጉልበት ነው እስከዛሬ የኖረው የሚል አስተሳሰብ ነው። ይሄ ሊሆን የማይችል ነገር ነው በየትም ዓለም። የፖለቲካ ባህላችን ደካማ ነው የሚለውም ራስን ከተጠያቂነት ለማዳን የተፈጠረ ነገር ይመስለኛል። ባህል የሚሻሻል ነገር እንደመሆኑ እያንዳንዱ ትውልድ የራሱን ባህል እያዳበረ በዛ ባለው ላይ እየመሰረተ የሚሄድ ነው። ስለዚህ ባህል የለንም፣ አልነበረንም፣ ደካማ ነው ወዘተ የሚለው ራስን ከተጠያቂነት ለማዳን የሚደረግ ነገር ነው። አብሮም ተያይዞም ህዝብ ንቃተ ህሊናው ዝቅተኛ ነው፣ አያውቅም፣ አልገባውም፣ አይገባውም የሚለውም እነዚህ arrogant የሆነ በዛ ዘመን የተፈጠረ ነገር ነው። አሁን አቶ ሞላ እንዳለው የሚበጀውን ህዝብ በሚገባ ያውቃል፣ ይወያያል በማህበረሰቡ። እኔ እንደኔ አስተሳሰብ ይቅርታ ይደረግልኝና ይልቁንስ በስተርጅና እንኳን አሁን ነገር ያልገባው ያ ትውልድ የሚባለው ይመስለኛል። አሁንም እንደተካረረ ያለ ነው። ልክ እንደ ወጣትነት ዘመን የውይይትን ደብዛውን ያጠፋው ይሄ ይመስለኛል። ከዛ በኋላ እንግዲህ አሁን እንዳልከው ምንድን ነው ያመጣው ይህንን መካረር ምንድን ነው ያመጣው የሚለው ያው የጽንፈኛ ይሄ መሲሐዊ የሚባሉት የርዕዮተ ዓለሞች ናቸው። ለምሳሌ ማርክሲዝም፣ ሌኒኒዝም እንደዚህ ያ በዛን ጊዜ የነበረው ርዕዮተ ዓለም ተካራሪነትን፣ conflict ን፣ ግጭትን በዛ ላይ የተመሰረተ ርዕዮተ ዓለም በመሆኑ የሚያጠነጥነው በዚህ ላይ በመሆኑ ከውይይት ይልቅ ውይይት የሚደረገው በአንድ በተወሰነ ክበብ እንጂ ከዛ ውጭ ያለው ሁሉ በጠላትነት የሚፈረጅበት፣ ሀሳቡ ብቻ ሳይሆን አሳቢውም እንዲጠፋ የሚደረግበት ያን አይነት እንትን ነው አስተሳሰብ ነው ይህንን ያመጣው ብዬ የማምነው።
አቶ ሞላ የምትጨምረው ነገር አለ በዚህ ጉዳይ ላይ? ያው አንተን በቀጥታ ስለሚመለከት።
ይሄ ነገር በድፍረት መነጋገር ያለብን ይመስለኛል። ብዙ ጊዜ ሳብጀክቱም ሲነሳ ብዙ የሚቆጡ ሰዎች አሉ፣ ብዙ የሚያኮርፉ ሰዎች አሉ፣ ብዙ ነገሩ የማያምራቸው ሰዎች አሉ። ይሄ ግን የሀገር ጉዳይ ነው፣ የህብረተሰባችን ጉዳይ ነው፣ ችግራችን ነው። በግልጽ ልንነጋገርበት ይገባል። ያ ትውልድ የሚባለው እኔም ያለሁበት generation ነው፣ እኔም ያለሁበት ትውልድ ነው። ሁላችንም እንደየአቅማችን ለውጥ ፈልገን የልጅነትን እና የወጣትነት እድሜያችንን በየፊናችን በያመንበት ጎራ ተሰልፈን በመሰለን አኳኋን ለሀገር ይበጃል ያልነውን ነገር ሁሉ አድርገናል። ችግሩ ይሄ ያ ትውልድ የምንለው ትውልድ እርግጥ ነው ጀግና ትውልድ ነው። አገሩን የሚወድ ትውልድ ነው። ለአገሩ ይህ ነው የማይባል በእውነት እንዲህ ቃላት ሊገልጸው የማይችል መስዋዕትነት የከፈለ ትውልድ ነው። ያ ትውልድ ግን ያ ትውልድ ይህን ሁሉ መስዋዕትነት መክፈሉ አንድ ነገር ሆኖ የተወሰነ አገሪቱን ወደፊት ሊገፋ የሚችል የለውጥ እርምጃዎችን መውሰዱም እንደተጠበቀ ሆኖ በሌላ በኩል ግን ይህንን አሁን የተነሳንበትን አጀንዳ አድርገን የምንነጋገርበትን የውይይትን ባህል በሚመለከት ረገድ በጣም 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 መጥፎ ጠባሳ ትቶ የሄደ ትውልድ ነው። አሁንም ጭምር። ለምን ያ ትውልድ ሲመራባቸው የነበሩ ርዕዮተ ዓለሞች የታወቀ ነው። አዲስ ነገር አይደለም የማወራው። ሌኒኒዝም፣ ስታሊኒዝም፣ ማኦይዝም እንዲህ እየተባለ ከኛ ሀገር ባህል ጋር፣ ከኛ ሀገር ታሪክ ጋር፣ ከኛ ህብረተሰብ የእድገት ደረጃ ጋር በምንም አይነት ሊጣጣም የማይችል እና የእኛን ሀገር ችግር እንዳለ ተወስዶ ሊፈታ የማይችል ideology ወይም ርዕዮተ ዓለም በስራ ላይ ካልዋለ ተብሎ ብዙ መስዋዕትነት ተከፍሏል። አያሌ መስዋዕትነት ተከፍሏል። ለምን? ይሄ አስተሳሰብ አምባገነናዊ አስተሳሰብ ነው። አምባገነናዊ አስተሳሰብ ማለት ደግሞ የሌላውን አስተሳሰብ የማይቀበል፣ የሌላውን አስተሳሰብ የማያዳምጥ፣ የሌላውን አስተሳሰብ ከቁብ የማይቆጥር አስተሳሰብ ማለት ነው። ይሄ አስተሳሰብ የቀድሞ ባህላችንን ከአያቶቻችን ከቅድመ አያቶቻችን ሲወርድ ሲዋረድ የመጣውን ባህላችንንም ጭምር exercise እንዳናደርግ እንዳንኖረው ያደረገን፣ terrorize ያደረገን ነው። በህብረተሰቡ ውስጥ ይሄ ሌላው ነገር ደግሞ ምንድን ነው? ይሄ ideology atheist ሃይማኖት የሌለው ideology ነው። ይሄ በግልጽ መነገር አለበት። ማንም ሰው value ethics የሚያገኘው ከሃይማኖት ነው። ሃይማኖት የለሽ ማለት value የለሽ ማለት ነው። Ethics የለሽ ማለት ነው። ስነ ምግባር የለሽ ማለት ነው። ይሄ ሁኔታ ከመፈጠሩ በፊት በህብረተሰባችን ውስጥ ተከባብሮ ነው የሚኖረው። ይሄ መዘርዘር አያስፈልገኝም፣ ሁሉም ሰው የሚያውቀው ነው። ከዛ በኋላ ይሄ ሁኔታ ሲፈጠር ግን ህብረተሰቡ ያው እንደ ስሙ አብዮት ነው። በዚህ አብዮት ምክንያት ሁሉም ሰው ነው terrorized የሆነው። ለዚህ እኔንም ጨምሮ ሁላችንም ተጠያቂዎች ነን። ኃላፊነት አለብን ለዚህ ጉዳይ ላይ። አሁንም የሚያናድደው ደግሞ አሁንም ጭምር ከዚህ አስተሳሰብ ያልተላቀቅን መኖራችን ነው። በተለያየ መንገድ disguise እናደርገዋለን፣ እንሸፍነዋለን፣ እንደብቀዋለን፣ እናስመስላለን። አይደለም። አሁን የሚያስፈልገው ተወደደም ተጠላም ኢትዮጵያ ከችግር ለመላቀቅ ከተፈለገ፣ ኢትዮጵያን ከችግር ለማላቀቅ ከተፈለገ ዴሞክራሲ ነው የሚያስፈልገው እዚህ ሀገር። ነፃነት ነው የሚያስፈልገው እዚህ ሀገር። ፍትሃዊነት ነው የሚያስፈልገው እዚህ ሀገር። ይሄ ደግሞ ሊመጣ የሚችለው በውይይት ነው፣ በመነጋገር ነው፣ ባውቅልሃለሁ አይደለም። አሁን ዛሬ ስመለከት እኔ በበኩሌ ውጭም ያለው እዚህ ሀገር ቤትም ያለው በተወሰኑ የህብረተሰብ ክፍሎች አስተሳሰብ ጽንፍ በያዙ የህብረተሰብ ክፍሎች አስተሳሰብ ጎራ ተከፍሏል። አብዛኛው ዝም ብሏል። እኔ ጭምር ወደዚህ መጽሔት ማሳተም ከመምጣቴ በፊት ዝም ብዬ ነው የምኖረው። ለምን በሀገራችን ጉዳይ ዝም እንላለን? ማን ያለው? ማንም ሰው እኔ ሳልፈቅድለት ስለ እኔ መናገር አይችልም። እኔ ሳልፈቅድለት ላንተ መብት ነው እያለ የእኔን መብት ሊገፈኝ አይችልም። በጣም elementary የሆኑ መብቶቼን እንኳ እንዳልናገር ለምን እፈራለሁ? ኢትዮጵያ ውስጥ እየኖርኩ መናገር ለምን እፈራለሁ? ከመሰሎቼ ጋር ሐሳብ ለሐሳብ መለዋወጥ ለምን እፈራለሁ? ለምን እፈራለሁ? የዛ ትውልድ አስተሳሰብ ያመጣው ጣጣ ነው። ሁሉ ነገር ድብቅ ነው። ሁሉ ነገር ሚስጥራዊ ነው። ሁሉ ነገር በሚስጥር ነው፣ ዲሲፕሊን እየተባለ ለምን የሀገር ጉዳይ ሚስጥር ሊሆን አይገባም። የሀገር ጉዳይ የሁላችንም የጋራችንም ጉዳይ ነው። የልጆቻችንም ጉዳይ ነው። የትውልድም ጉዳይ ነው። ይሄ ትውልድ ደግሞ ከዛ ትውልድ እኮ የወረሰው ነገር የለም። ያ ትውልድ ይሄው ዛሬም ቢሆን በየፊናው ተጋድሎ፣ በየፊናው ተቋስሎ፣ ታስሮ፣ ተሰዶ ዛሬም ቢሆን ቂም እንደያዘ ነው። ከዚህ አሁን ያለው ትውልድ ምንድን ነው የሚማረው? የሚማረው ነገር የለውም። ስለዚህ ከዚህ መውጣት አለብን። ይሄ መጽሔት አንዱም ዓላማችን፣ ሌሎችም እንደዚሁ ሌሎችም ከዚህ የተሻለ ቀደም ብለውም የተጀመሩት እንደዚሁ በዚህ መግፋት አለብን። መነጋገር አለብን። እርስ በርስ መነጋገር አለብን። እርስ በርስ የሀገራችንን ጉዳይ እያነሳን ስንበላም፣ ስንጠጣም፣ ስንሰራም፣ ስንዝናናም መናገር አለብን። ለምን እንፈራለን?
ሁለታችሁም ስለ ውይይት አስፈላጊነት፣ በተለይ ደግሞ ውይይት በዚህ ሀገር የውይይት ባህልና ውይይት ችግር የገጠማቸው ያ ትውልድ እየተባለ በሚጠራው ትውልድና ከዛ በኋላ በመጣው ባህል ምክንያት ነው። ያም አሁን አልተላቀቅንም፣ ከዛም አልተሻገርንም ነው ያላችሁት። ዋናው ነገር አሁን የሚታየው በግልጽ በሀገራችን ያ ትውልድ በራሱ መካከል፣ በትውልዱ መካከል፣ በዛ ትውልድና በቀጣዮቹ ትውልዶች መካከል polarization፣ ልዩነቶች፣ አለመግባባቶች እንዳሉ ግልጽ ነው። ይህን ለመፍታት ውይይት ያስፈልጋል ይባላል። እናንተም ይህን በግልጽ ገልጻችሁታል። ውይይት ያስፈልጋል ስለተባለ ውይይት ይኖራል ማለት ደግሞ ያስቸግራል። ውይይት እንዴት እንወያይ የሚለው ነው በጣም አስቸጋሪ፣ በጣም ትልቅ ርዕስ የሚመስለኝ በግሌ። እና ውይይት እንዴት እንወያይ? ለውይይት የሚሆን environment አለ ወይ? ከባቢ አለ ወይ? የፖለቲካ የማህበራዊ ሁኔታ አለ ወይ? እዚህ ሀገር ውስጥ ውይይት ስለፈለግነው ብቻ ይቻላል ወይ? እስኪ በዚህ ጉዳይ ላይ ሁለታችሁም አስተያየት እንድትሰነዝሩ ከአቶ ሞላ ልጀምር።
ይሄ ጥሩ ጥያቄ ነው። ብዙ ሰዎች ውይይት ማን ይጠላል፣ መነጋገር ማን ይጠላል? ነገር ግን ብትናገር ትታሰራለህ፣ ብትጽፍ ትታሰራለህ፣ ስትወያይ ብትገኝ ያ ውይይት የምትለው ርዕስ ደግሞ ያለውን ስርዓት የሚቃወም ከሆነ ትታሰራለህ፣ ሌላም ሌላም ነገር ይባላል። ይሄ በከፊል እውነት ነው፣ በከፊል እውነት ነው። ነገር ግን እና ምን ይደረግ ምን ይደረግ? በእኔ እምነት እኔ ነፃነትን ከማንም አልጠይቅም። እዚህ ሀገር ስኖር ነፃ ሰው ነኝ ብዬ አምናለሁ። ህግ ማክበር አለብኝ። ህግ እስካከበርኩ ድረስ ያመንኩበትን ለመናገር፣ ባመንኩበት ጉዳይ ላይ አስተያየት ለመስጠት መፍራት የለብኝም። መጀመሪያ ራሳችን ማሸነፍ ያለብን ፍርሃትን ነው። ውስጣችን ሲወርድ ሲዋረድ እንዳልኩት ነው። በዛ ትውልድ ዘመን ያየነው አሰቃቂ ሁኔታ፣ አስቸጋሪ ሁኔታ እላያችን ላይ አሁንም ስላለ እንፈራለን። አንዳንድ ሰዎች ምን ይላሉ? እንዴ እናንተ ናችሁ እኮ። እኔ እንግዲህ ከደርግ ጋር አብሬ እሰራ ነበረ። ምናልባት ብዙዎቻችሁ የምታስታውሱኝ ይመስለኛል፣ የትም ሆናችሁ እንትን የምትሉ እና እንዴ እናንተ አይደላችሁም እንዴ እንዳንነጋገር፣ ሀሳብ እንዳንሰጥ፣ እንዳንሰበሰብ ያን ሁሉ መስዋዕትነት ስታስከፍሎን የነበር፣ አሁን ደግሞ እንደገና ተመልሰህ እንወያይ ትላለህ እንዴ የሚሉኝ ሰዎች አጋጥመውኛል። እኔ አሁንም የምለው ምንድን ነው፣ ቅድም እንዳልኩት ነው። በዛ ዘመን ያ ዘመን ያመጣሽ ስርዓት፣ ያ አምባገነናዊ ስርዓት እንዳንወያይ አድርጎናል። ከመወያየት ይልቅ እርስ በርስ እንድንጋደል፣ እርስ በርስ እንድንጠራጠር፣ እርስ በርስ እንድንፈራራ። እሺ ምን አገኘን ነው እኔ አሁን የምጠይቀው ጥያቄ ይሄ ነው። በዚህ ሂደት ውስጥ ኖር ፈርቼ ኖር፣ እስቲ ደፍሬ ልሞክረው ነው። እንግዲህ ከአሁን በኋላ የሚያስፈልገው ፈርተን ብዙ ዘመን ኖረናል። በተለያየ ስርዓት ውስጥ ፈርተን ብዙ ዘመን ኖረናል። አሁን ደግሞ እስቲ ደፍረን እንሞክረው ነው። አሁን ደግሞ እስቲ ድፍረትን እንሞክረው። አዎ ፈርተን ብዙ ዘመን ኖረናል። ብዙ ሰው ተሰቃይቷል። ብዙ ሰው መስዋዕትነት ከፍሏል። አሁንም ይታሰራል ሰው፣ አሁንም ይታሰራል። በልዩ ልዩ ስም እየተሰጠው በልዩ ልዩ ምክንያት ሰው ይታሰራል። መታገል ነው። እኔም ልታሰር፣ ሌላውም ይታሰር፣ ሁሉ ሰው ታስሮ እንግዲህ አይቻልም፣ አይሆንም። ስለዚህ ደፍረን እንሞክረው። Environment አለ ወይ? አለ ነው የምለው እኔ አለ። መናገር ነው። እኔ እኮ ምን ጋሻ ጃግሬ እኮ አያስፈልገውም ይሄ ነገር። እናገራለሁ። ንግግሬ የሚያስከትለውን የሚያመጣው ጦስ ካለ እቀበላለሁ፣ እጽፋለሁ። የምጽፈው ነገር የሚያስከትለው ነገር ካለ እቀበላለሁ። መሆን ያለበት ይሄ ነው እና ይህን ያህልም እኔ እንደው ሳስበው ይህን ያህልም አንዳንድ ሰዎች በእርግጥ አሁን እንደው ውይይት መጽሔት አዲስ አበባ ውስጥ ነው የሚታተመው ያሉና የጠየቁ ሰዎች አሉ። አዎ፣ አይ እንግዲያው እንደዚህ ከሆነ እነዚህ የመንግስት ሰዎች መሆን አለባቸው፣ የመንግስትን ፍቃድ ያገኙ ሰዎች መሆን አለባቸው፣ ለመንግስት የሚሰሩ ሰዎች መሆን አለባቸው ተብሎ ትችት የተሰጠበት ሁኔታ አንፈራ።
በመጠኑ ፍርሃትን ከላያችን ላይ የቀረፍን ሰዎች ነን ብዬ ነው የማስበው።
አመሰግናለሁ። ዶክተር ቴዎድሮስ እዚህ ላይ የምትጨምረው ነገር ይኖራል ብዬ አስባለሁ።
እንግዲህ አሁን አቶ ሞላ እንዳለው መኖሩን የምናውቀው የሚፈቅድ ሁኔታ መኖሩን የምናውቀው ስንሞክረው ነው። ትልቁም አሁን አላማው ይሄ ነው። ነገሩን እየሞከርነው በተቻለ መጠን ቀዳዳውን እያሰፋን መሄድ ሁልጊዜም ግዴታችን ነው የሚል ነው። ግን እንደተባለው እኔም ውይይት የሚለው ነገር ሲነሳ ሶስት አይነት አስተሳሰቦች እንዳሉ ነው የሚገባኝ። አንደኛው ምናልባት አንደኛው ቡድን ውይይት ሲባል በጥርጣሬ ከጀርባው ምን ይሆን፣ ምን ይኖር ይሆን የሚል ጥርጣሬ ያለው ቡድን ይኖራል። ሌላው ደግሞ የውይይት ጊዜ አልፎበታል አልሰማችሁም እንዴ የሚል አይነት ይኖራል። ምንድን ነው ወኔያችንን ልትሰልቡ ነው የሚል ወገን ሊኖር ይችላል ብዬ እገምታለሁ። ሶስተኛውም ደግሞ እንደዚሁ በደም ያቆምነውን በወሬ ለመንጠቅ ነው ወይ የምትፈልጉት የሚልም አይነት አስተሳሰብ ያለው እብሪተኛም ሊኖር ይችላል። እነዚህ ሁሉ ነገሮች ማህበራዊ፣ ፖለቲካዊ ችግሮች አሉ። በዚህ ሁሉ መሀል ግን ውይይት ማድረግ ግዴታችን ነው። ያለው አማራጭ አደጋ ነው። ይሄ ምንም ማንም ሰው ሊስተው የሚገባ አይመስለኝም። ስለዚህ ማንም ሀገር ወዳድ ዜጋ በግሉም በቡድንም ሊያደርገው የሚገባ ነገር ይህንን በመሀሉ ግንብ መስርቶ አይን ለአይን መተያየት የማይችል ትውልድ ቢቻል እንዲመጣ ወደ ውይይት ማድረግ፣ አለበለዛ ደግሞ ከ60ዎቹ ወዲህ እኮ የተወለደ ያሉት ሁለት ትውልዶች እኮ እየተረገጡ የተዋጡ ትውልዶች ናቸው እኮ። ለሀገራቸው ማበርከት የሚፈልጉትን ነገር እንኳን ማበርከት ያልቻሉ የተኮላሹ ሆነው ቀርተዋል። ይሄ በአገሪቱ ውስጥ በሰፈነው መካረር ነው። ስለዚህ ለዚህ እንኳን ትውልድ ሲባል መልቀቅ ያስፈልጋል፣ መምጣት ወደ ውይይት መምጣት ያስፈልጋል፣ መነጋገር ያስፈልጋል የሚል እምነት አለኝ። ትክክል ነው።
እዚህ ላይ ይፈቀደልኝ ከሆነ እንትን ይሄ የ60ው ትውልድ የኔ ትውልድ እኮ አንድ ትልቅ በደል እንዳልኩት በጎውንም ተናግሬያለሁ ማለት ነው።
ይቻላል።
ሰው እኮ ፖለቲካ ጠላ፣ ፖለቲካን እንዲጠላ እኮ አደረገ። ፖለቲካ መጋደያ ሆነ እኮ። ሰው በፖለቲካ አስተያየት ያንዱ አስተያየት ከሌላው በመለየቱ ምክንያት የሚጋደል ከሆነ ለምን ፖለቲካ ውስጥ እገባለሁ ነው የሚለው። በመሰረቱ ፖለቲካ ለዚህ ነው እንዴ የተፈጠረው? አይደለም። ፖለቲካ ለሀገር ማሰብ ነው። የሀገር ጉዳይ በሀገር ጉዳይ መነጋገር ማለት ነው። ፖለቲካ በህዝብ ጉዳይ መነጋገር ማለት ነው። አንድ ሰው ፖለቲከኛ ሆነ ማለት ያገባኛል፣ የሀገሬ ጉዳይ ያገባኛል፣ የህዝብ ጉዳይ ያገባኛል ብሎ ወሰነ ማለት ነው። አንድ ሰው ጋዜጣም ሆነ መጽሔትም ሆነ ሌላም ሌላም ሚዲያ ላሳትም ብሎ ሲነሳ የሀገሬ ጉዳይ ያገባኛል ማለቱ ነው። በሱ መንገድ በራሱ መንገድ የሀገሩ ጉዳይ ያገባዋል ማለት ነው። ስለዚህ አሁን ሰው ሁሉ ፖለቲካ እየፈራ ነው ቆይቷል። ይህንንም ፍርሃቱን ለምን ይፈራል እንዴ? ለምን ይፈራል? አሁን እኮ ፖለቲካ ውስጥ business entrepreneur ኡ ካልገባ፣ middle class የሚባለው የህብረተሰብ ክፍል ካልገባ፣ potential middle class የሚባለው ይሄ ተምሮ ስራ አጥቶ የሚንገዋለለው፣ ተምሮ ስራ አጥቶ የሚንገዋለለው፣ የሚሰደደው፣ በየአገሩ ተሰቃይቶ የሚኖረው፣ ያሰበው ሳይደርስ በዚህ በቴሌቪዥን እንደምንመለከተው ብዙ አስከፊ ሁኔታ የሚደርስበት የህብረተሰብ ክፍል እኮ እዚሁ ሀገር ውስጥ እኮ ለለውጥ መታገል ይችላል። መታገል አለበት። እዚሁ ትልቅ ሀገር ነው።
እዚህ ጋር እንደው አቶ ሞላ እንደው ሰው ለመወያየት ለምን ይፈራል የሚል ነገር አስተያየት ሰንዝረዋል እና አንደኛ በተግባር እንግዲህ በመጽሐፋቸው ጋዜጠኞች፣ ሰብአዊ መብት ተሟጋቾች፣ አክቲቪስቶች፣ ፖለቲከኞችም ሲታሰሩ ሲዋከቡ ይታያል። እዚህ ሀገር ምንም ለግልጽ የሚታይ ነገር ስለሆነ አንዱ እሱ ነው። በሁለተኛ ደረጃ አሁን ዶክተር ቴዎድሮስ እንዳለው በሌላ በኩል ኢትዮጵያ ውስጥ አንድ የግል መጽሔት ወይም ጋዜጣ ማሳተም ስርዓቱን ዲሞክራሲያዊ አስመስሎ ቀባብቶ ለማሳየት የሚደረግ ጥረት ነው ተብሎ ደግሞ በዛኛው side ያለ ጽንፍ አለ። በዚህ ሁኔታ ሰው ቢፈራ ይፈረድበታል ወይ የሚል ነገር ነው።
እውነት ነው። ይሄ ሁኔታ ያስፈራም አላልኩም። በነገራችን ላይ ጋዜጠኞች፣ የተለየ የፖለቲካ አመለካከት ያላቸው ሰዎች እና ሌሎችም ለሀገራቸው ተቆርቋሪ ሆነው እነሱም በገባቸው ባመኑበት መንገድ ሀሳባቸውን የሚገልጹ ሰዎች መታሰር የለባቸውም። ሊታሰሩም አይገባም። ለምን ይታሰራሉ? የሀገሬ ጉዳይ ነው፣ ያገባኛል፣ ይመለከተኛል ብዬ ለተናገርኩ ንግግሬ፣ በእርግጥ ንግግሬ ሕግን ስነ ምግባርን የተከተለ እስከሆነ ድረስ ለምን እታሰራለሁ? ያም ቢሆን ምን አፍልፊትስ ብናገር ለምን እታሰራለሁ? ፖለቲካ እስከሆነ ድረስ። ፖለቲካ እኮ መጋደያ አይደለም። እኛ ሀገር ብቻ እኮ ነው መጋደያ። ሌላ ሀገር እኮ መቀለጃ ነው። ሌላ ሀገር እኮ ፖለቲካ ትዝ የሚለው የምርጫ ሰዓት ነው። የእኛ ሀገር እኮ የዕለት ዕለት ህይወታችን ነው። ለምን? ብዙ ችግር ስላለብን በዕለት ዕለት ህይወታችንን እናነሳዋለን። ሌላ ሀገር ግን በምርጫ ጊዜ በ5 ዓመት አንድ ጊዜ፣ በ4 ዓመት አንድ ጊዜ ነው ሰው እየተሰበሰበ ፖለቲካ interest ኡን በሚመለከት ረገድ ማነው የኔን interest የሚጠብቅ፣ ማነው የኔን value የሚጠብቅ እያለ የሚነጋገረው በምርጫ ሰሞን ነው። ከዛ ውጭ አይነጋገርም። ሌላ ስራ አለው። እዚህ ሀገር ብቻ እኮ ነው ፖለቲካማ ከእንግዲህ በኋላ መቀለጃም ነው መሆን ያለበት። ለምን አንቀልድበትም? በፖለቲካ በሌላ ነገር እንደምንቀልደው መቀለጃ መሆን አለበት። እንዲሁ ተካሮ ፖለቲካና ኮረንቲ ፖለቲካና እንትን እየተባለ ሰው ፈርቶ የራሱን fate የወደፊት እጣ ፋንታውን ለጥቂት ሰዎች አሳልፎ ሰጥቶ እስከ መቼ ድረስ በውጭም ያለው እንዲሁ በመሃሉ የበቀሉ አምባገነኖች ይኖራሉ። እኔ ምልህን ተቀበል፣ ያንተን ንግግር አልቀበልም። እኔ ምልህን ካልተከተልክ አንተ እንዲህ ነህ፣ አንተ እንደዛ ነህ እየተባለ ነው። እዚህም ሀገር እንደዛ ነው። እዚህ ለምን የተወሰኑ ሰዎች control ያደርጉናል? እኛ ደፍረን ስላልወጣን ነው። እኛ ስላልተናገርን ነው። እኛ ሀሳባችንን ስላልሰጠን ነው። ማነህ አንተ ብለን ስለማንጠይቃቸው ነው። መጠየቅ አለብን። ለምን አንጠይቅም? እንደኔ አስብ ተብዬ ለምንድን ነው የምገደደው? እኔም ማስበው ብቻ ነው ትክክል ተብዬ ለምንድን ነው ስሜ ያንን ስላልተከተልኩ ለምንድን ነው ስሜ የምጠፋው? ለምን እንደነዚህ አይነት ሰዎች ለሀገራችን አይበጁም። ከአሁን በፊትም አልበጁንም። አምባገነንነት ምንጊዜም አይበጀንም። ይልቅስ አሁን እንነጋገር። ባህል አለን፣ የመነጋገር ባህል፣ ተቋሞች አሉን። ባህላዊ ተቋሞች ሊያቀራርቡን፣ ሊያነጋግሩን፣ ሊያግባቡን፣ እርስ በርስ እጅ ለእጅ አያይዘው ሊያስታርቁን። ዛሬ እኮ እኛ ባህል እንደሌለው ሕዝብ አሁን ኢትዮጵያ ውስጥ የሃይማኖት መሪ ያለ ይመስላችኋል? አንዳንድ ጊዜ እኮ ያለ አይመስለኝም። ለምን ብትሉኝ ጳጳሳቶችን አያለሁ፣ የሃይማኖት መሪዎችን የእስልምናውንም የክርስትናውንም አያለሁ። በተግባር ግን አላያቸውም። እኛ እኮ የሚያስታርቀን ያጣን ሰዎች ነን። እንዴ ለምንድን ነው ጋዜጠኞች ስለጻፉ የሚታሰሩት የሚል የሃይማኖት መሪ እኮ ያስፈልገናል። ለምንድን ነው ፖለቲከኞች የተለየ ሐሳባቸውን ስለተናገሩ የሚታሰሩት የሚሰደዱት የሚል የሀገር ሽማግሌ ያስፈልገናል አለን። እነሱም እነዚህ ተቋሞችም እኮ terrorized ሆነው ነው፣ terrorized ሆኑ እንዳይናገሩ እንዳይሸመግሉ ሐሳባቸውን ለፖለቲከኞች ስልጣን ኃይል ላላቸው ሰዎች እኮ እንዳይናገሩ። ከድሮ ጀምሮ እኮ ነገስታቶቹ አማላጅ ይላክባቸዋል። የሀገር ሽማግሌዎች አሉ። ባለስልጣኖችም በየደረጃው ከአጥቢያ ዳኛ ጀምሮ እስከ መጨረሻው ድረስ ያሉ ባለስልጣኖች የሀገር ሽማግሌዎች አሉ። በህዝብ ላይ በደል ሲፈጸም፣ አላግባብ አንድ ድርጊት ሲፈጸም ሰብሰብ ቢሉና አስተዳዳሪው ቢሮ ይሄዳሉ። ይሄዱና ለምንድን ነው ይሄ ነገር የተደረገው? ይሄ ከባህላችን ውጭ ነው። እኛ ግድ የለም በባህላችን እንፈታዋለን፣ መንግስት ከዚህ ውስጥ እጁን ያውጣ የሚሉ የሀገር ሽማግሌዎች አሉ፣ የሚሉ የሃይማኖት መሪዎች አሉ። እኔ አንድ ነገር ልንገራችሁ። ይህን በዚህ አጋጣሚ መናገር እፈልጋለሁ። እኔ በቀድሞ መንግስት ጊዜ የጅጅጋ አስተዳዳሪ ሆኜ እሰራ ነበር። ጅጅጋ እንደምታውቁት የሚኖረው ሶማሌ ነው። በፍጹም ይሄ ዘመናዊ ህግ ምን የምትሉት ነገር እዛ አይሰራም። ችግር ሲፈጠር የሀገር ሽማግሌ ነው የሚጠራው። የሀገር ሽማግሌ ይጠራና እንዲህ እንዲህ ይሄ ጎሳና ያ ጎሳ ተጣልቷል፣ በሉ የዚህ ጎሳ ሽማግሌዎች፣ የዚህ ጎሳ ሽማግሌዎች ሂዱና አስታርቁ ብዬ ነው የምለምነው። ትእዛዝ አይደለም የምሰጠው፣ ልመና ነው። በህብረተሰቡ ውስጥ ሰላም እንዲኖር። እንዴ አሁንም ቢሆን በተለያየ አካባቢ የተለያየ ችግር ሲፈጠር ፖሊስ ከመሄዱ በፊት፣ ፌዴራል ከመሄዱ በፊት፣ ወታደር ከመሄዱ በፊት መደረግ ያለበት ይሄ ነው። መጠየቅ ያለበት የሀገር ሽማግሌ ነው። በየአካባቢ ያሉ የሀገር ሽማግሌዎች፣ መጠየቅ ያለበት የሃይማኖት መሪዎች ናቸው። በዛ አካባቢ ያሉ የእስልምና ሃይማኖት፣ የክርስትና ሃይማኖት መሪዎች፣ ይሄ ነው መደረግ ያለበት። በባህላችን እንዳኝ እያልኩ ነው። በባህላችን እንዳኝ፣ በመጤ አስተሳሰብ አንገዛ እያልኩ ነው። ይህንን ነው ማጠናከር ያለብን። ይህንን አስተሳሰብ ነው በውይይት ማዳበር ያለብን። ይህንን ያዳበርን እንደሆነ ለመንግስትም ይቀልለታል እንጂ አንድ ኮሽ በተፈጠረ ቁጥር ወታደር፣ አንድ ኮሽታ በተፈጠረ ቁጥር ፖሊስ፣ አንድ ኮሽታ በተፈጠረ ቁጥር ጠመንጃ የያዘ ሰው ለምን ይሄዳል? ምላስ ያለው ሰው፣ መናገር የሚችል ሰው፣ ሐሳብ መስጠት የሚችል ሰው፣ በድፍረት መናገር የሚችል ሰው ነው። ስለዚህ ይሄ ደግሞ ችግራችንን ያቀላል። ይሄ ጠፋ እያልኩ ነው ያለሁት እኔ። ለዚህ ወደዛ እንሂድ፣ እንወያይ፣ እንነጋገር። ችግራችን የሚፈታው በንግግር ነው እያልኩ ነው። አትናገሩ የሚሉ ሰዎች፣ አትነጋገሩ የሚሉ ሰዎች እኔ ትክክል አይመስሉኝም። ህብረተሰቡ ሊያወግዛቸው ይገባል። ለምንድን ነው የማንነጋገረው? እኔ ይህንን ነው የምለው። ዛሬ ነው ወይ ይሄ የታየ ሊለኝ ይችላል ሰው ሁሉ። ዛሬ አይደለም የታየኝ፣ ዛሬ አይደለም የታየኝ አይደለም። ምን ጊዜም አስባለሁ ይህንን ነገር። ብዙ ሰው ያስባል፣ እኔ ብቻ አይደለሁም። አብዛኛው silent majority የምለው እኔ ይህንን ነው የሚያስበው። ለምንድን ነው ባህል የለንም ወይ? የችግር መፍቻ ባህላዊ ተቋም የለንም ወይ? ሽምግልና ምንድን ነው? ሽምግልና ምንድን ነው? ትልቅ ባህል ነው። ትልቅ ተቋም ነው። የኢትዮጵያ ዘመናዊ ሕግ አይደለም በገጠር ውስጥ ያለውን ህዝብ የሚያስተዳድረው። ይሄ ውሸት ነው። በገጠር ውስጥ 80 90 የሚሆነው የኢትዮጵያ ህዝብ የሚተዳደረው በባህሉ ነው፣ በወጉ ነው፣ በልማዱ ነው። ይህም ሁሉ ዘመን አብሮ እጅ ለእጅ ተያይዞ የኖረው። ስለዚህ ወደዛ እንሂድ ነው የምለው እኔ የምለው ወደዛ እንሂድ። ይህንን መጤ አስተሳሰብ፣ ይህንን imported የሆነ ምንም ህግ ስናወጣ፣ አሁንም ይቅርታ አድርጉልኝ ይህንን መናገር እፈልጋለሁ። ምናልባት ከአርስቱ የወጣው ሊመስል ይችላል። ህግ ስናወጣ ህግ የሚወጣው ከፈረንጅ ሀገር ነው የሚመጣው። ህገ መንግስት ሲረቀቅ እስቲ የፈረንሳይ ህገ መንግስት፣ እስቲ የአሜሪካ ህገ መንግስት፣ እስቲ የራሽያ ህገ መንግስት፣ መንግስታቶቹ በሙሉ ምሁራኖቹ በሙሉ ይሄንን ነው የሚያደርጉት። ይሄ ትክክል አይደለም። በእኔ እምነት ትክክል አይደለም። ህገ መንግስት ሲረቀቅ እስቲ የኢትዮጵያ ህዝብ ባህል ምንድን ነው? የትግራይ ህዝብ ባህል ምንድን ነው? የአማራ ህዝብ ባህል ምንድን ነው? የኦሮሞ ህዝብ ባህል ምንድን ነው? የሁሉ የወላይታ ህዝብ ባህል ምንድን ነው? የጋምቤላው፣ የቤኔሻንጉሉ፣ የሌላውም የሌላውም አሁን ያልጠራሁት የዚህ ሁሉ ባህል ምንድን ነው ነው መጀመሪያ መጠየቅ ያለበት። ህገ መንግስት ሲረቀቅ መጀመሪያ መጠየቅ ያለበት ይሄ ነው። ህግም ሲወጣ እንዲሁ ዝም ብሎ እየተረቀቀ የተወሰነ ቡድን ይጽፋል ይጽፋል ይጽፋል፣ ፓርላማ ጸደቀ ይባላል። ያ ከሀገራችን ጋር ይሄዳሉ። ይሄ ከየት መጣ? ከሲንጋፖር መጣ። ይሄ ከየት መጣ? ከማሌዥያ መጣ። ይሄ ፋሽን ሆኗል አሁን። ይህንም በድፍረት በቀጥታ ነው የቀዳ ነው ከእንግሊዝ ሀገር እኮ ይባላል። በቀጥታ ነው የቀዳ ነው ከአሜሪካን ሀገር ይባላል። ልክ አይደለም። ኢትዮጵያ ሌላ፣ እንግሊዝ ሌላ፣ ኢትዮጵያ ሌላ፣ ማሌዥያ ሌላ፣ ኢትዮጵያ ሌላ፣ ሲንጋፖር ወይንም ሌላው ሀገር ሌላ። እራሳችንን እንሁን፣ ወደ ውስጥ እናስብ ነው እያልኩ ያለሁት። እንወያይ የምልበትም ምክንያት ይሄ ነው። በዚህ ጉዳይ ላይ ነው መወያየት ያለብን።
በጣም አመሰግናለሁ አቶ ሞላ፣ ሰፋ ያለ ነገር ነው የሰጠን። በቀጥታ እስኪ ዶክተር ቴዎድሮስን የሚመለከት አንድ ጉዳይ ስላለ ነው።
እሺ፣
ውይይትን ከጀመርን ያው አምስት እትም ሄደናል። ከዚህ በፊትም በፕሬስ አካባቢ ነበርንና ይሄ በተለይ በምሁራን አካባቢ ያለ አንድ ችግር አለ። ለፕሬስ አስተያየት አልሰጥም፣ ከሰጠውም ስሜን አትጥቀሱ የሚል፣ በፕሬስ ሀሳብን አለመግለጽ የመግለጽ ያስተማራቸውን የሚያገለግሉትን ህብረተሰብ እነሱም የማገልገል ግዴታ ያለባቸው ይመስለኛል። ይህ ሲፈጸም አይታይም እና ምሁራን በምንጠይቅበት ሰዓት ስሜን አትጥቀሱ ነው፣ እኔ አልሰጥህም ነው። ይህ ከምን የመነጨ ነው? ይህ ወደፊት እንደው በኢትዮጵያ የ private press የግሉ ሚዲያ ላይ የሚያሳድረው ከፍተኛ ተጽዕኖ አለና ምን ቢሆን ይሻላል ነው እንደ አንድ ምሁር እስኪ እንደው።
ይሄ እንግዲህ ጭቆናና ረገጣ ባለበት ሁሉ ፍርሃት ይኖራል። ያው የሰው ልጅ ተፈጥሮ ነው። ሁሉም ሰው ይፈራል። ምሁሩም የህዝቡ አካል ነው። በተለይ ደግሞ ምሁሩ ባለፉት ሁለት ስርዓቶች በተለይ ቀጥተኛ ጥቃት የደረሰበት እና እንዳይነገር እየተለጎመ ስለሆነ በህብረተሰብ ውስጥ ሊኖረው የሚገባውን የመሪነት ድርሻ ህብረተሰቡን አስተሳሰብ shape በማድረግ ሊኖረው የሚገባውን ድርሻ እንዳይወስድ ተደርጓል። ይሄ አደጋ ነው። አንዱም ትልቁ እኮ ችግር ይሄ ነው። ይሄ በጣም ትልቅ አደጋ ነው። ዞሮ ዞሮ ግን አሁን ውይይት ሲባል እኔ የሚገባኝ ምንድነው፣ ውይይት ለህዝቡ መመለስ አለበት ነው። አሁን አቶ ሞላም እንደሚለው ወደ ህዝቡ መመለስ አለበት። የህዝብ ውይይት ነው። ውይይት ማለት ጥቂት ሰዎች በየጓዳው የሚመሳጠሩበት ነገር ሳይሆን ህዝብ በግልጽ የሚወያይበት፣ ሀሳቡን የሚገልጽበት፣ የውዴታና ጥላቻውን የሚያስቀምጥበት፣ በግልጽ ዓላማውን የሚያስቀምጥበት ነገር መሆን አለበት። ይሄ ነው መምጣት ያለበት። ህዝባዊ ውይይት የሚለው ነገር ነው በጣም ወሳኙ ነገር። ህዝብ መልሶ ድምፁን መውሰድ አለበት። ስለዚህ በዚህም በግራም በቀኝ ጽንፍ ይዘው እንትን የሚሉትን የሚካረሩትን ተዉ፣ ረጋ በሉ፣ ለሀገር አይበጅም፣ መምከር መገሰጽ አለበት። ለዚህ በእኔ አስተሳሰብ አልረፈደም። ምንጊዜም ለውይይት ለድርድር የሚሆን ጊዜ አለ ነው። ይሄ ነው ያለኝ ሀሳብ ባጭሩ።
አመሰግናለሁ። የዛሬው የውይይት መርሃ ግብራችን በዚሁ ተጠናቋል። በቀጣይ በሌላ መርሃ ግብር እስከምንገናኝ ሰላም።
መጽሔታችን ላይ የሚታተሙትን ጽሁፎች በ website ኣችን ማንበብ ለምትፈልጉ www.weyitmagazine.com ላይ መከታተል ትችላላችሁ። ለመጽሔታችን መጻፍ ወይም አስተያየት መላክ የምትፈልጉ ደግሞ weyit@gmail.com ላይ ልትጽፉልን ትችላላችሁ። በሌላ ጊዜ እንገናኝ። መልካም ጊዜ።